ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ሀገራችንን ሰላም ያደርግልን። ሰላም ለሀገራችን፣ ሰላም ለኢትዮጵያ ኢንሻአላህ። አድርሱልኝ ለሰአዲ share duet እያደረጋችሁ ማለት ነው። በጣም ያናድርሽኝ እንኳን በራስሽ ቻን መጣሽ ማለት ነው። እንኳን በራስሽ መጣሽ እና በ comment ጽፌልሽ ነበረ። በጣም የተሳሳትሽው መሳሳት መጀመሪያ ጀማል አንቺንና ወለን አስታረቃችሁ ሳ አንቺ ግን ቂም አለብሽ ሆድሽ ላይ እሽ ብለሽ አክብረሽ እሱንም ታረሽ፣ ምክንያቱም ትዳርሽን ስለምትፈልጊ ሳ እውነት ግን እውነት መነጋገር ካለ ማለት ነው። ከዛ ብድግ ብለሽ ደግሞ ትዳርሽን ስለምትወጂ ገባሽ እየኖራችሁ እንዳለ ጀማልና ሀዋ ደግሞ ተጣሉ በመሀል። አወል ሄዶ ሊያስታርቅ ቢል እምቢ አለችው፣ መለሰችው። እንዴት ጓደኛዬን ትመልሻለሽ? እኔና አንቺ ዞረን ዞረን ለመታረቅ ብሎ ስንት ሽምግልና ስንት ጉር ሽማግሌ ገብቶ አጎቷ ተባቲ ድረስ መጥቶ አስታርቀው የሄዱትን አንቺ እቤት እንዴ ጓደኛ የመልሰሽዋልና ይቅርታ መጠየቅ አለብሽ ብሎ ልክ በታረቁ በስንት ቀን ደስ ሊልሽ ትገባ እንኳን ታረቃችሁ ብለሽ ደስ ቪዲዮ ማሰራርሽን አይቼዋለሁ። ወደኋላ መለስ ብለሽ ማየት አለብሽ። ከዛ ያንን እነዛ ሰው ይቅርታ ሊጠይቁሽ አንቺ ቤት ገብተው ቡና በማፍላት እንጂ ምግብ በማቅረብ ትተሽ አንቺ በነገር ጠዘጠሽው ይሄን ልጅ ወረርድ በቃ አንቺ ለሀዋት አይሆን ትዳሩን አንቺ በቀል ነው ያልሽው። አሁን አሁን ቂም ስላለብሽ የዛሬን 3 ዓመት ለምን ሚዲያ ላይ ወጥተሽ ተጨፍሪያለሽ? ባልሽ እስር ቤት ገብቶ አንገትሽን ደፍተሽ ወደ አላህ ዱዓ አድርገሽ ሀገር በሰላም ይግባ በማለት ብሎ ነው የሰራብሽ። ወደ ኋላ መለስ ብለሽ ቲክቶክ ላይ ማየት ትችያለሽ። አሁንም አለ ቪዲዮ። ይህንን የተናገረውን አንቺ የዛሬን 3 ዓመት ቂም ይዘሽ የጀማልን ትዳር መበተን ማለት ምን የሚሉት ነው? አንቺ አሁን ትክክል ነኝ ብለሽ ነው የምታስቢው? የሰው ትዳር በጥብጠሽ የራስሽ እንዲኖር ነው የምትፈልጊው? ላወላ ምን አይነቶቹ ናችሁ? ባልሽን ብታከብሪ ኖሮ ሂጂና ቡና ፍሊ፣ ምግብን ማቅረቢ ለእንግዶች እንግዳ ናቸው ትልሽ ብድግ ብለሽ የሆድሽን በሆድሽ አድርገሽ እንግዳሽን በስርዓት አስተናግደሽ ሸኝተሽ በስልክም ሆነ ሌላ ጊዜ ጠርተሽ በሌላ ጊዜ ቪዲዮ በሌለ ሰዓት መስደብን መቆጣትም ትችያለሽ።